በመጀመሪያ ደረጃ ጥሪያችንን አክብራችሁ ስለተገኛችሁልን በአካባቢው ህብረተሰብና በዚህ ፕሮግራም አዘጋጅ ኮሚቴ ስም ልባዊ ምስጋናችንን ለመግለጽ እንወዳለን። እንዲሁም ይህ ፕሮግራም ይሳካ ዘንድ አስተዋጽኦ ላደረጉልን ለዞን እስልምና ጉዳይ ጽሕፈት ቤት፣ ለወረዳው እስልምና ጉዳይ ጽሕፈት ቤት፣ ለሀብሮ ወረዳ አስተዳደር፣ ለቁጥር 14 ቀበሌ አስተዳደር፣ ለወረዳው አስተዳደር ጸጥታ ዘርፍ፣ በተጨማሪም ከአጎራባች ቀበሌዎች ገንዘባቸውን ጉልበታቸውንም ደከመን ሰለቸን ሳይሉ እስከ አሁኗ ሰዓት ድረስ ከጎናችን ለቆሙት ሁሉ በአላህ ሱብሓነሁ ወተዓላ ስም ልባዊ ምስጋናችንን እንገልጻለን። ክቡራንና ክቡራት ውድ እንግዶቻችን፣ ይህ አካባቢ ብዙዎቻችሁ እንደምታውቁት መሰረተ ስሙ ሊብሶ ይባላል። መነሻው ሊባስ ከተባለ ግለሰብ ስም የተሰየመ መሆኑ በዕድሜ ቀደምት የሆኑ አባቶቻችን አስረድተውናል። ከዚሁ ጋር በትንሽ ሙስሊሞች የተቆረቆረች መንደር በአሁኑ ሰዓት ከ4000 ሕዝብ በላይ ሙስሊም ያለባት ሀገር ሆናለች። የነዋሪው የሃይማኖት ስብጥርም 100% በሚባል ሁኔታ ሙስሊም መሆኑ ይታወቃል። ይህ ማህበረሰብ እየተገለገለበት ስላለው መስጂድ አመሰራረት በትንሹ ለማውሳት ያክል የመጀመሪያው መስጂድ ከ1980ዎቹ መጨረሻ ላይ ልዩ ስሙ አኮኮ በተባለ አካባቢ እዚሁ ብዙም ሳይርቅ ላይ እንደተመሰረተ፣ ከ1950 ዓ.ም ጀምሮ አጫሪ ከተባለ አካባቢ ከዚሁ ከአስፋልት በላይ ተዛውሮ እንደተሰራ፣ ከዚያም በ1992 ዓ.ም ላይ አሁን ያለንበት ቦታ ላይ ይህ መስጂድ ተሰራ። ይህ የምታዩት መስጂድ ለመውደቅ የተቃረበ እስኪመስል ድረስ ህብረተሰቡን አስተናግዷል፣ እያስተናገደም ነው። ይሁንና ሙስሊም ህብረተሰቡ በዚህ ሁኔታ ላይ መቀጠል የለብንም ብሎ መስጂዱን ለመስራት በመነሳሳት የራሱን አስተዋጽኦ ለማድረግ ወስኖ፣ ማህበረሰቡም አርሶ አደር እንደመሆኑ መጠን ከዕለት ጉርሱ በመቀነስ በጥሬ ገንዘብ ወደ 140 ሺህ ብር የሚገመት፣ በውጭ የሚገኙ ልጆቹን እስከ 200 ሺህ ብር፣ በጥቅሉ ከ340 ሺህ ብር በላይ በማዋጣት ለመገንባት ተነሳስቷል። ይህ ተነሳሽነት ለመገንባት ያሰብነውን መስጂድ እስከ 5 ሚሊዮን ብር ወጪ የሚሸፍን ባለመሆኑ ለመላው ሙስሊም ወገኖቻችን የእርዳታ ጥሪ እንድናደርግ ተገደናል። ስለሆነም ይህንን የአላህ ቤት ለመገንባት ሁላችንም በቻልነው አቅም ሁሉ በመረባረብ ግንባታው ፍጻሜ እንዲያገኝ ታደርጉልን ዘንድ በአክብሮት እንገልጻለን። ከዚህ ጋር በተያያዘ ከሩቅ ጥሪ አድርገንላችሁ የመጣችሁ እንግዶቻችን አነስተኛ የሆነ የምሳ ግብዣ ስላለን ይህንኑ አውቃችሁ በያላችሁበት እንድትጠብቁን በአክብሮት አሳስባለሁ። አመሰግናለሁ።